የአባይ ተፋሰስ ሀገራት 19ኛውን የናይል ቀን በአዲስ አበባ በተለያዩ ዝግጅቶች አክብረዋል። ቀደም ብሎ ከተካሄደው የተፋሰሱ ሀገራት የውሃ ሚኒስትሮች ምክር ቤት ስብሰባ የቀጠለው ይህ መርሃ ግብር የአባይን ተፋሰስ በተሻለ ትብብርና አንድነት ለማልማት የየሀገራቱ ምልከታዎች የተደመጡበት ነው። በመርሃ ግብሩ የዕለቱ የክብር እንግዳ ፕሬዚዳንት ታዬ አጽቀሥላሴ የተፋሰሱ ሀገራት ትብብርን የሚያጎለብት አሰራር እንዲያሳድጉ ጥሪ አቅርበዋል። ፕሬዚዳንቱ የአባይ ተፋሰስ ሀገራት ግጭትን የሚፈቱና ትብብርን የሚያጠናክሩ ተግባራት ላይ ትኩረት ሊያደርጉ እንደሚገባም ጠይቀዋል።
Redouble our efforts in water resource management.
በተፋሰሱ ሀገራት የውሃ አያያዝ ስርዓታችንን በእጥፍ ማሳደግ አለብን። የድንበር ተሻጋሪ ትብብራችንም ሊያድግ ይገባል። አካታች የሆነ ውሳኔ ሰጭነትም ያስፈልጋል። ይህ ሲሆን የሁለቱንም ተፋሰስ ሀገራት ምክንያታዊ ፍላጎት መሰረት ባደረገ መልኩ ነው። ከዚህ በመነሳት አባል ሀገራት ወጥ የሆነ አባይን የተመለከተ ተቋም እንድትመሰረቱ እመክራለሁ። ይህ ተቋም የግጭት አፈታት ሂደቶችን ይመራል፣ የረዥም ጊዜ እቅድም ያወጣል፣ ልማትንም ይመራል። ለዚህ የጋራ ወንዝ ኢንቨስትመንትንም ማሳደግ ተገቢ ነው።
ኢትዮጵያ የታላቁ ህዳሴ ግድብን መገንባቷ በተፋሰሱ ሀገራት በአየር ንብረት ለውጥ ምክንያት ሊከሰት የሚችለውን ጎርፍ እንዲቀንስ ማስቻሉን አንስተዋል።
The Grand Ethiopian Renaissance Dam is a transformative project.
የህዳሴው ግድብ በአየር ንብረት ለውጥ ምክንያት ከሚከሰት ጎርፍ የታችኛዋን ተፋሰስ ሀገራትን ከመጠበቅ በተጓዳኝ ወጥና ዘላቂ የሆነ የውሃ ፍሰት እንዲኖር በማስቻል ለተፋሰሱ ሀገራት ትልቅ ሚና እየተወጣ ነው። ከዚህም በተጨማሪ የህዳሴው ግድብ ታዳሽ ኃይል በማመንጨት ኢንዱስትሪና የኤሌክትሪክ አቅርቦትን በቀጠናው እያስፋፋ ይገኛል። የህዳሴ ግድብ ማለት የፈጠራና የልማት ጥያቄ አንድ ሲሆኑ የሚገኘውን ውጤት ማሳያ ነው።
የአባይ ተፋሰስ ሀገራት የውሃ ሚኒስትሮችም ቀጠናው ወደ ተሻለ ትብብርና ልማት እንዲሻገር የተጀመሩ ስራዎች ሊጠናከሩ እንደሚገባ ተናግረዋል። የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በበኩላቸው የአባይ ተፋሰስ ሀገራት የአየር ንብረት ለውጥንና ትብብርን መሰረት አድርገው እንዲሰሩ ጥሪ አቅርበዋል። ሚኒስትሩ አክለውም ኢትዮጵያ አባይን የትብብር ማዕከል አድርጋ መስራቷን እንደምትቀጥል አረጋግጠዋል።
የናይል ትብብር ማጎልበት የአየር ንብረት ለውጥ ተጽዕኖን ለመቋቋም ለጋራ ብልጽግና በሚል መሪ ቃል ስናዘጋጅ ትልቅ ስኬት፣ ትልቅ ውጤት የታየባቸው ሂደቶችን አብረን አይተናል ማለት ነው። አንዱ ትናንትና የነበረው የ Council of Ministers ወይ የሚኒስቴሮች ምክር ቤት የሚባል ስብሰባ ላይ በጣም ከፍተኛ ውሳኔ፣ በጣም ጥሩ ስራዎች የተሰራባቸውን በደንብ ተናግረንባቸው አቅጣጫ ያስቀመጥንበትና ለኢትዮጵያ ትልቅ ስኬት የተመዘገበበትን ስብሰባ አካሂደናል። በተለይ የአረንጓዴ አሻራ መርሃ ግብር ክቡር ጠቅላይ ሚኒስትራችን ያስጀመሩት initiative ከውሃ ጋር ምንድን ነው ትርጉሙ፣ ከናይል ጋር ትርጉሙ ምንድን ነው የሚለውን ሁሉም እንዲረዳ ማድረግ ላይ ትልቅ ድርሻ ነበረው። የተሳካል ነው ብለን እናምናለን።
በአዲስ አበባ የተከበረውን የናይል ቀን የታደሙ የተፋሰሱ ሀገራት ተወካዮች በህዳሴው ግድብ ጉብኝት የሚያደርጉ ይሆናል።